መሞታቸውና መቁሰላቸው ተዘግቧል። ውጊያው ዳግም በተጀመረባቸው የአማራ ክልል ከተሞችና ከአፋር ክልል በርካቶች ቀያቸውን ለቀው በየቦታው እንደተበታተኑ ነው። በኢትዮጵያ ኃይሎችና በኤርትራ ወታደሮች የተቀነባበረ ጥቃት ተፈጽሞብኛል የሚለው ህዝባዊ ወያኔ ሓርነት ትግራይ ህወሓት ቀድሞ ወደ ለቀቃቸው ትግራይን የሚያዋስኑ የአማራ ክልል አካባቢዎች ተመልሶ ከገባ በኋላ አሁንም እንዳልወጣ ነው የሚነገረው። ህወሓትን ይዞታዬ ናቸው ከሚላቸው አወዛጋቢ አካባቢዎች ለማስወጣትም ውጊያው እንደቀጠለ መሆኑ ይሰማል። በዚህ መሃል የአፍሪካ ህብረትን አሸማጋይነት አልቀበልም ሲል የነበረው ህወሓት ተኩስ ለማቆምና በአፍሪካ ህብረት በሚመራ የሰላም ሂደት ተካፋይ ለመሆን ዝግጁ ነኝ ሲል አስታውቋል። የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በዚህ ሳምንት ከአውሮፓ ህብረት የውጭ ጉዳዮች አገልግሎት የአፍሪካ ክፍል ኃላፊ ጋር በተነጋገሩበት ወቅት መንግስታቸው በአፍሪካ ህብረት በሚመራ የሰላም ሂደት ለመሳተፍ ዝግጁ መሆኑን ተናግረዋል። ሁለቱም ወገኖች ለድርድር ዝግጁነታቸውን ቢናገሩም ውጊያውን ግን አላቆሙም። የዛሬው ውይይታችን የሰሜን ኢትዮጵያው ጦርነት ማብቂያው የት ነው? የታቀደው የሰላም ሂደትስ ምን ተስፋ አለው? ጦርነቱን በሰላማዊ መንገድ በዘላቂነት ለመፍታት ምን መደረግ አለበት? በሚሉትና በመሳሰሉት ነጥቦች ላይ ያተኩራል። በዚህ ላይ የሚወያዩ ሶስት እንግዶች ጋብዘናል። እነርሱም ዶክተር ደመላሽ መንግስቱ በጅማ ዩኒቨርሲቲ የግጭት አወጋገድ፣ የባህል ግንኙነት፣ የህዝብ ዲፕሎማሲ መምህር፣ አቶ በፍቃዱ ድሪባ በሐዋሳ ዩኒቨርሲቲ የህግ መምህርና የሰብአዊ መብት ተሟጋች፣ እንዲሁም ፕሮፌሰር አድማሱ ገበየሁ የቀድሞ የቅንጅት መስራችና መግባባት የተባለው መጽሐፍ ደራሲ ናቸው። እንግዶቻችን በውይይቱ ለመሳተፍ ፈቃደኛ በመሆናችሁ አመሰግናለሁ። የሰሜን ኢትዮጵያው ጦርነት ጋል ደግሞ በረድ እያለ 2 ዓመት ሊደፍን ጥቂት ሳምንታት ቀርተውታል። ጦርነቱን በሰላማዊ መንገድ ለመፍታት የተጀመሩ ጥረቶች እንዳሉ ቢሰማም እስካሁን ግን አልሰመሩም። ለምን? ዶክተር ደመላሽ።
ድርድር ሲባል እንግዲህ በኢትዮጵያ ፌዴራል መንግስትና የትግራይ ክልልን አስተዳድራለሁ በሚል በኋላ ለኢትዮጵያ መንግስት አሸባሪ ተብሎ የተሰየመው ህወሓት ወያኔ ከሚመራው ክልል ጋር ነው እንግዲህ ድርድር የሚባለው። ስለዚህ ድርድሩ ሊሳካ የማይችልባቸው ብዙ ምክንያቶችን መጥቀስ ይቻላል። እነዚህ ሁለት balance የሆኑ አካላት አለመሆናቸው ራሱ በቀላሉ እንደዚህ ድርድሩ ሊሳካ እንዳይችል ያደርጋል። Balance አለማድረግ ማለት ምን ነው? የ power balance ማለት ነው። በተለይ አሁን የኢትዮጵያ ፌዴራል መንግስት እና የአንድ ክልል የፖለቲካ ተወካይ ነኝ፣ ኃላፊ ነኝ፣ ነፃ አውጪ ነኝ ብሎ ራሱን ሰይሞ ከዘመናት በፊት ጀምሮ ሲታገል የነበረ ህወሓት ከኢትዮጵያ አንድን ክልል በመወከሉ ከዚህ አንጻርና ህወሓት ለራሱ ያለው አቋም እጅግ ግዙፍ ከመሆኑ የተነሳ እና ደግሞ by default መንግስት የሆነው ፌዴራል መንግስት፣ ብልጽግና መንግስት ኢትዮጵያን የሚያስተዳድረው፣ 11 ክልሎችን የሚያስተዳድረው ደግሞ በ structure ኡ huge የሆነ sovereign የሆነችን ሀገር የሚያስተዳድር ትልቅ መንግስት ጋር የሚደረግ ድርድር ስለሆነ አንድ single ክልልና ትልቅ huge የሆነ መንግስት ጋር በመደረጉ ይሄ የ power balance እንዳይኖር ያደርገዋል። ይሄ የ power balance በማይኖርበት ጊዜ ብዙ ጊዜ የተለያዩ በዓለም የተደረጉ ድርድሮችን ስናይ ውጤታማ አይሆኑም። Balance መሆን አለበት፣ መውረድ አለባቸው። ለዚህ ነው በዋናነት ይሄ ነው ምክንያት እየተደረገ ያለው ጦርነት ህወሓት ባሰለጠናቸው የትግራይ ክልል ወጣቶች ወታደሮች እና በፌዴራል መንግስቱ መሆኑን ግልጽ ሆኖ ስለወጣ ከዚህ አንጻር የ power ልዩነት ስላለ ቁጭ ብሎ ተደራድሮ ወደ ስምምነት ማምጣት እጅግ ይከብዳል። ያው interest መጫን የሚባል ነገር ካለ ደግሞ መስማማት አይኖርም። ባይሆን አንዳችን ለአንዳችን ምን ያህል እርምጃ ወይንም ምን ያህል ኪሎ ሜትር ተጉዘን ወደ የትኛው ሀሳብ መቅረብ አለብን የሚለውን ነገር አስቀምጠው መወያየት ነበረባቸው። ይሄንን ባለማድረጋቸውና ሊያደርጉም አይችሉም። ህወሓት ጋር ተደራድሮ የኢትዮጵያ መንግስት ይሄንን ሊያደርግ እንደማይችል የሚታወቅ ነገር ነውና በዚህ ምክንያት ነው successful ሳይሆን የቀረው።
ዶክተር ደመላሽ፣ የኃይል ሚዛን አለመስተካከል ጦርነቱን በሰላማዊ መንገድ ለመፍታት የተጀመሩ ጥረቶች እንዳይሰምሩ አንዱና ዋነኛው ምክንያት መሆኑን ነግረውናል። አቶ በፈቃዱ በዚህ ይስማማሉ?
እኔ አሁን ዶክተር ያነሱት ሀሳብ በተወሰነ ደረጃ የምገዛቸው ሀሳቦች ቢኖሩም ነገር ግን ላለመደራደራቸው ዋነኛው ምክንያት ይሄ ነው ብዬ አላምንም። ምክንያቱም በተለይ የዚህ ጦርነት መነሻ ማየት ያስፈልጋል ብዬ አስባለሁ። እነዚህ ሁለት ኃይሎች የፌዴራሉን መንግስት አሁን እያስተዳደረ ያለው ኢትዮጵያንና TPLF ን ማለት ነው። ከዚህ በፊት በአንድ ሰዎቹን በተመለከተ በተለይ በአንድ ፓርቲ structure ውስጥ ሆነው ሀገር ሲያስተዳድሩ የነበሩ ሰዎች ናቸው ወይም ደግሞ ድርጅቶች ናቸው። ከዛ በኋላ በተለይ ሶስቱ ደቡብ ክልል፣ አማራ ክልልና ኦሮሚያ ክልልን ሲመሩ የነበሩ ድርጅቶች ራሳቸውን update አድርገው ብልጽግና በሚል ድርጅት ስም ፓርቲ ከሆኑ በኋላ ያው እንግዲህ በተካሄደው የ2013 ምርጫ መንግስት ሆነው ሀገር እየመሩ ያሉ ናቸው። በተቃራኒው ደግሞ የትግራይ ክልል በሰዓቱ ትግራይ ክልልን የሚመራው በ central government ውስጥ ደግሞ እንደ ኢህአዴግ TPLF ሆኖ የሚሰራው አልስማማም ብሎ ወደ ክልሉ ገብቷል። ይሄ ነው fact ኡ የነበረው። ከዛ በኋላ ግን እንግዲህ የህግ ማስከበር እንደዚሁም የተጠያቂነት ጉዳዮች ናቸው ሲመጡ የነበሩት ማለት ነው። ስለዚህ basically frame ማድረግ የምንጀምረው ከዚህ ነው ማለት ነው። ስለዚህ ideological difference ነው የነበራቸው፣ የግል ጸብ ነው የነበራቸው፣ የሀገር ህልውና አስከብራለሁና አላስከብርም የሚል ነው። ምንድን ነው basic የነበረው difference ስንል ፖለቲካ ልዩነት ነው የነበራቸው። ስለዚህ የፖለቲካ ልዩነታቸውን እንግዲህ ሐዋሳ የተካሄደውን ታሪካዊ የሚሉትን ስብሰባ ማየት እንችላለን። Approach ነበራቸው። አንዴ እንደሚስማሙ፣ አንዴ ደግሞ እንደሚለያዩ ሰዎች እየሆኑ ቆይተዋል ማለት ነው። ከዛ ካለፈ በኋላ ነው እንግዲህ መጨረሻ ላይ አኩርፎ ወደ ትግራይ የገባው ኃይል የፌዴራል መንግስቱን ቀስ እያለ እንደዚህ ትንኮሳዎችን፣ አንዳንድ የቃላት ስንዘራዎችን ከዛ በኋላ ደግሞ መጨረሻ ላይ ለዚህ ጦርነት ድረስ የበቃው ማለት ነው። ስለዚህ basically የነበረው የፖለቲካ ልዩነት ነው። የፖለቲካ ልዩነቱ ለኔ በሁለት መንገድ ነው የመጣው ብዬ አስባለሁ። አንደኛው የፌዴራል መንግስቱ በተለይ የህዝብ ተቃውሞ በጣም ከፍተኛ በነበረበት ሰዓት፣ በተለይ ለውጡን ያመጣው እንግዲህ ህዝብ እንደሆነ ይታወቃል። በተለይ ኦሮሚያ ላይ ተቀጣጥሎ የነበረው movement በጣም ትልቅ ነበረ። የሌሎቹም እንዳለ አማራ ክልል ላይ ያለው እንዳለ ሆኖ ማለት ነው። ስለዚህ ያን ለውጥ ከመጣ በኋላ በተለይ የለውጥ ኃይል የሚለው አካል ወዲያውኑ የገባው TPLF በጣም እንዲጠላ የሚያደርግ ፕሮፓጋንዳ ውስጥ ነበር ብዬ ነው የማስበው። ስለዚህ የ TPLF እንዲጠላ የማድረግ ፕሮፓጋንዳ ወይንም ስትራቴጂ ለኔ ጥሩ አልነበረም። ሁለተኛ ደግሞ የ TPLF መሰረታዊ የመለወጥ ችግር ነበረ። TPLF እንግዲህ ራሱን የመለወጥ ዝግጁነት ያን ያህል ያለው ፓርቲ አልነበረም በሰዓቱ። በተለይ ለምሳሌ በብልጽግና ውስጥ ተዋህዶ እንግዲህ አንድ ፓርቲ ውስጥ የመቀላቀል፣ ያው ዞሮ ዞሮ ኢህአዴግ ነው ወደ ብልጽግና እንትን ያለው፣ የስም ለውጥ ነው የተደረገው። በዛ ውስጥ ግን ራሱን update አድርጎ ከዘመኑ ጋር ከህዝቡ ፍላጎት ጋር ራሱን ማሻሻል አልቻለም ማለት ነው። ስለዚህ በሁለቱም ወገኖች መካከል የነበሩ ስህተቶች ነበሩ፣ የፖለቲካ ያካሄድ ስህተቶች ነበሩ። ዛሬ እንግዲህ ወጣቶች ወንድሞቻችንን እህቶቻችንን የምንገብርበት የዛ መነሻ ነው ብዬ ነው የማስበው። ከዛ በተረፈ ለመደራደር ደግሞ እንግዲህ ብዙ ዋጋ ካስከፈለም በኋላ step ኦቹ ምን ነበሩ የሚሉትንም፣ አንደኛው መጀመሪያ መንግስት እንግዲህ በትግራይ ክልል ላይ በሚደረገው ጦርነት በነበረ ሰዓት መጀመሪያ ሲል የነበረው የህግ ማስከበር ዘመቻ ነው። እንግዲህ የህግ ማስከበር ዘመቻ ምንን ያሳየናል? የኃይል ሚዛኑ በመንግስት እጅ እንደነበረ፣ መንግስት እንግዲህ ሙሉ territory ወይንም ደግሞ በአጠቃላይ ሀገሪቷ ላይ ስልጣኑን ተቆጣጥሮ ህግን ሊያስከብር ትግራይ ክልል እንደሄደ ሲነግረን ነበር ማለት ነው። ስለዚህ ይሄ የህግ ማስከበር ዘመቻ የሚያሳየው አንድ መንግስት እንዳለ፣ ኢትዮጵያ ውስጥ አንድ ኃይል እንዳለ፣ ይሄ ኃይል ከዳር እስከ ዳር ሀገሪቷን ሰላምና ህግ ለማስከበር እንደተንቀሳቀሰ ነው። ነገር ግን ይሄ ስላልተሳካ ሁለተኛ ላይ የተደረገው ጦርነት በተለይ ደግሞ ህወሓቶች እንግዲህ በጣም ብዙ ክፍልን ገፋ አድርገው እስኪመጡ እስከ ደብረ ሲና ድረስ ማለት ነው እስኪመጡ ያደረጋቸው ጦርነት ጊዜ ደግሞ ሲባል የነበረው የህልውና ዘመቻ ነው። ይሄ ምን ያሳየናል? የኃይል ሚዛኑ almost balance የሆነ እንደሆነ ያሳየናል ማለት ነው። ስለዚህ ዘመቻው ከህግ ማስከበር ወደ ህልውና ነው የሄደው። በሶስተኛነት እንግዲህ አሁን ላይ በተለይ በተቀሰቀሰው ጦርነት እየተባለ ያለው የመከላከል ነው እንግዲህ መንግስት የሚለው ማለት ነው። ስለዚህ የትኛው ነው የኃይል ሚዛን ልዩነት የሚለው ምናልባት ዶክተር ደመላሽ ያነሱትን ይሄ በደንብ ጥያቄ ውስጥ ይከታል ማለት ነው። የኃይል ሚዛኑ በሁለቱም ወገኖች ኃይል እንግዲህ ታጥቀው እየተፋለሙ ያሉ ኃይሎች ናቸው። አንዴ ያኛው ወደዚህ ይመጣል፣ አንዴ ይሄኛው ወደዛ ይሄዳል ማለት ነው። ስለዚህ ለኔ ለድርድሩ ትልቁ ችግር ነው ብዬ ማስበው የፖለቲካ ልዩነትን ለማጥበብ፣ ፍላጎትን compromise ለማድረግ፣ ለድርድር በአጠቃላይ ለአንደኛው ወገን ለራሱ የሚመቸው ነገር ካልሆነ በስተቀር ለድርድር ዝግጁ አለመሆን ችግር ነው። ለምሳሌ ለማሳየት ያህል በዋናነት ችግሩ ድርድር ቅድመ ሁኔታዎችን ማየት እንችላለን። የድርድር ቅድመ ሁኔታዎችን ስናይ እንግዲህ ህወሓት ሲያነሳ የነበራቸው ድርድር ቅድመ ሁኔታዎች አንደኛ ከጦርነቱ በፊት የነበሩ በትግራይ ስር ያለው የአስተዳደር ወሰን መጀመሪያ እንዲገባልኝ ነው የሚለው። ሁለተኛ እንግዲህ መሰረተ ልማቶች እንዲመለሱለት ይጠይቃል። እነዚህ ቅድመ ሁኔታዎች መሬት ላይ ሲወርዱ የሚሳኩ ናቸው ወይ፣ ድርድር ውስጥ የሚካተቱ ናቸው ወይስ የድርድር ቅድመ ሁኔታ ናቸው ስንል እንግዲህ ምን ማለት ነው? ባጭሩ እደራደራለሁ ግን አልደራደርም ማለት ነው። ለ international community ው የመደራደር እሳቤ እንዳለው ግን ደግሞ በውስጡ ያሉ ጥያቄዎች ለድርድር የማያነሳሱ፣ በተለይ በሌላኛው ወገን ያለውን ሙሉ በሙሉ ለድርድር የማይጋብዙ ቅድመ ሁኔታዎች ነበረ ሲካሄድ የነበረው ማለት ነው። ስለዚህ በዋናነት ለኔ ሲያስቀምጡ የነበሩት ቅድመ ሁኔታዎች፣ ሲጠቀሟቸው የነበሩት የ diplomatic word ኦች፣ ለምሳሌ ለድርድር እንግዲህ ተኩስ አቁመን 5 ወር ያህል ቆይተናል። በእነዚህ ጊዜዎች ውስጥ ሲያስቀምጡ የነበሩት በተለይ ጉዳዮች ያን ያህል ደስ የማይሉ ነበሩ። ለምሳሌ ያኛው እንግዲህ ፋሽስቱ ይላል፣ ይሄኛው አሸባሪው ይላል። በእንደዚህ አይነት ሁኔታ ውስጥ ለድርድር የማይጋብዙ የቃላት ልውውጥ ነበር ሲደረግ የነበረው። በተጨማሪ ደግሞ ሲቀመጡ የነበሩት ቅድመ ሁኔታዎችም ለድርድር የማይጋብዙ ነበር ብዬ አስባለሁ። ለእኔ በአጠቃላይ ድርድሩ እንዲሳካ ያላደረጉት ምክንያቶች እነዚህ ናቸው ብዬ ነው የማስበው።
ፕሮፌሰር አድማሱ፣ እርስዎ መግባባት የተባለ መጽሐፍ ደራሲ ነዎት። ስለ መግባባት ችግር ያካሄዱትን ጥናት መሰረት ያደረገ ነው መጽሐፎ። ጥናቶ በተለይ ምን ላይ ነበር ትኩረቱ? የደረሱበት መደምደሚያስ ምንድን ነው የሚለውን ከእስካሁኑ የሰላም ጥረት አለመስመር ጋር አያይዘው ባጭሩ ቢነግሩ።
በዛ በተነሳው ጉዳይ ያለኝ አስተያየት ለእኔ ድርድር አይደለም። እዚህ ውስጥ እኔ ድርድር አይታየኝም። ድርድር የሚባል ነገርም ትክክል አይደለም። ሁለቱ አላቸው ስልጣን አንዱ ከአንዱ ጋር የሚያገናኛቸው ግልጽ ሆኖ ተስማምተው ስምምነት በዚህ ህግ እንዲዳኛቸው ተስማምተው ወደ ስራ መግባት አለባቸው። ይሄ ሲሆን እንግዲህ ከላይ ያለው አካል ፌዴራል መንግስት ነው። ቀጥሎ ያለው 11 ክልሎች አሉ። የክልሎች የስልጣን ደረጃ አለ፣ ድንበር አለው። ያንን ሁኔታ በውል አጢነው የሚቀጥለውን የስልጣን ዘመናቸውን መቀጠል ነው። ነገር ግን ይሄ ግጭት ይሄ ጉዳይ የክልል መንግስትና የፌዴራል መንግስት ጉዳይ ብቻ አይደለም። ለእኔ የሚያሳስበኝ ዓለም አቀፍ አክተሮች አሉ በዚህ ጉዳይ። በተለይም እንደ ውሃ ባለሙያነቴ በአባይና በሌሎችም ተፋሰሶች የተነሳ ኢትዮጵያ የተረጋጋች እንዳትሆን ከጥንት ጀምሮ ጥረት የሚያደርጉ ሀገሮች አሉ። ዋነኛዋ ግብጽ ናት። ግብጽንም አግዘው ይሁን በራሳቸው አጀንዳ ኢትዮጵያ እንዳትረጋጋ የሚፈልጉ ጥቂት ሀገሮች አሉ። በእኔ አረዳድ አሜሪካ አንዷ ናት። በቅርብ ጊዜ የተፈጠሩ እንደ አየርላንድም ኖርዌይም አሉ። ስለዚህ ጉዳዩ ሁለቱ የክልል መንግስትና የፌዴራል መንግስት ግጭት አድርጌ አላየውም። በእነሱ መካከል ያለው ግንኙነት ቀድሞ የተሞከረው ሽምግልና፣ አገራዊ ሽምግልና እናቶቻችን፣ እህቶቻችን፣ አባቶቻችን፣ ወንድሞቻችን ያደረጉት ጥረት በጣም ተፈላጊ ጊዜ ላይ ተገኝቶ ነበር። እሱ አይነት ጥረት ቢቀጥልም ጥሩ ነው። ነገር ግን የሚስማሙት ቢያንስ በአንደኛ ደረጃ ህፃናት ህይወት መጥፋት እንዳይቀጥል አንድ ነገር መደረግ አለበት። እኔ ድርድሩም ምኑም ምኑም አይጥመኝም። አጭር ስምምነት ግን ማድረግ ይችላሉ። የስልጣን እርከናቸውን ጥርት ባለ ሁኔታ መነጋገር ይችላሉ። ከዚህ ሁሉ በፊት ግን በወያኔ በኩል ላለመተንኮሽ ወይም በኃይል ጉዳዩን ለማስፈጸም ከመሞከር እንዲቆም ማድረግ መቻል አለበት። የፌዴራል መንግስቱ የስልጣን ኃላፊነቱ ነው፣ ግዴታው ነው ብዬ አምናለሁ።
እንግዲህ በዚህ ጦርነት የሚሳተፉትም ይሁኑ ሌሎች የኢትዮጵያ ፖለቲከኞች ለመግባባት፣ ለመነጋገርና ልዩነትን ለመፍታት ዝግጁ ናቸው ወይ? ፍላጎቱ፣ ልምዱና ቅንነቱስ አላቸው ወይ? ፕሮፌሰር በዚሁ ይቀጥሉልን።
እንግዲህ እዚህ ውስጥ በአንድ በኩልም ይሄ ጉዳይ በህገ መንግስት ውስጥ መፍትሄው መድኃኒቱ በህገ መንግስት ውስጥ እንደተደነገገ ማስታወስ ፈልጋለሁ። በሀገራችን ውስጥ በደንብ በውል ያልተጤነ ተቀብሮ የቀረ አንድ አንቀጽ አለ በህገ መንግስት ውስጥ፣ አንቀጽ 25 የእኩልነት መብት የሚለው። ይህ አንቀጽ ሁሉም ሰዎች በህግ ፊት እኩል ናቸው ይላል ሲጀምር። በመካከላቸው ማንኛውም አይነት ልዩነት ሳይደረግ በህግ እኩል ጥበቃ ይደረግላቸዋል ይላል። በዚህ ረገድ በዘር፣ ሁለተኛ በብሔር፣ ሶስተኛ በብሔረሰብ፣ አራተኛ በቀለም፣ አምስተኛ በጾታ፣ ስድስተኛ በቋንቋ፣ ሰባተኛ በሃይማኖት፣ ስምንተኛ በፖለቲካ፣ ዘጠነኛ በማህበራዊ አመጣጥ፣ 10ኛ በሀብት፣ 11ኛ በትውልድ ወይም በሌላ አቋም ምንም ልዩነት ሳይደረግ ሰዎች ሁሉ እኩልና ተጨባጭ የህግ ዋስትና የማግኘት መብት አላቸው ይላል። ይሄም በሌላ አባባል የዓለም አቀፉ ሰብአዊ መብት ድንጋጌ ማለትም በ1948 ዓመተ ምህረት በአውሮፓውያን አቆጣጠር የተደነገገው 30 አንቀጾች የያዘው ድንጋጌ ውስጥ ሁለተኛው አንቀጽ ማለት ነው። በኢትዮጵያ ህገ መንግስት ደግሞ አጠቃላይ ይሄን ድንጋጌ ይዟል። በ33 ስለ ሰብአዊ መብት የተደነገጉ አንቀጾች ውስጥ ከብሔር ብሔረሰቦች መብት ከሚለው በስተቀር በዚሁ Universal Declaration ውስጥ የተጠቀሱ ናቸው። ስለዚህ እንዲህ አይነት ትልቅ መርሆችን የያዙ በህገ መንግስትም ውስጥ በህጋዊነት የተቀመጡ ነገሮች ሁሉንም ማስማማት መቻል አለበት። ይሄ በትልቅ መርህ ላይ ሰዎች ሁሉ ነው የሚለው። ኢትዮጵያ ውስጥ የተገኘ ሰው በእንግድነትም ይሁን በነዋሪነትም የውጭ ሀገር ዜጋ ጭምር ማለት ነው። እና በእነዚህ ጉዳዮች ላይ ማንኛውም ፖለቲከኛ፣ እኔም ፖለቲከኛ ነበር፣ ይሄን አንቀጽ ቢያጤኑት ደስ ይለኛል። ምክንያቱም ይህ አንቀጽ ከፖለቲካ እኩልነት ጋር የተሳሰረ ነገር አለው። በፖለቲካ ጉዳይ ላይ አንቀጽ 38 የመምረጥና የመመረጥ መብት ውስጥ እነዚህ በዝርዝር 12 ያነሳኋቸው ነጥቦች በሙሉ መልሰው ይደገሙና እንደገና ማንም ዜጋ የመምረጥና የመመረጥ መብት አለው ይላል። አንቀጽ 38ን ተግባራዊ እናደርጋለን ብለው በወያኔ አመራር ጊዜ እነዚህ ሁሉ በጉልህ በግልጽ የተቀመጡ ማንኛውም ኢትዮጵያዊ በማንኛውም ቦታ ቢኖር በማንኛውም ቦታ ቢንቀሳቀስ የተገኘበት አካባቢ የሱ ሆኖ በተወለደበት አካባቢ ካለው ሁኔታ ጋር አመሳስሎ በኢትዮጵያዊነቱ እኩል ተጠቃሚ መሆን አለበት። ነገር ግን ወያኔ ሲሰራ የነበረው ይሄ አይነት ክቡር የሆነ አስተሳሰብ ስራ ላይ እንዳይውል ነበረ። ህገ መንግስቱ በግልጽ አስቀምጦታል። ስለዚህ ውስጡን የተበላሸው አሁንም ለግጭት ያበቃው ሁኔታ በወያኔ ጭንቅላት ውስጥ ያለው እንደነዚህ የተከበሩ ነገሮች ሁሉ ባዶ ጩኸት ሆነው ከፋፍሎ በመግዛት አንዱን አንዱን አጣልቶ ነገሮችን በዛ መልኩ በመያዝና ስልጣኑን በማራዘም ያ ሳይሆን ቀርቶ ነው አሁን ይሄ ሁሉ እንትን የሚለው። ስለዚህ ወደፊት የሚቀጥለው ፖለቲካችን ፖለቲካዊ እኩልነትን መሰረት ማድረግ አለበት። አንዱ ከአንዱ የማይበላለጥ መሆኑን በትክክል ማሳየት አለበት። እነዚህን ሁሉ በትክክል ስራ ላይ ለማዋል በሚበጅ መልክ ፖለቲካዊ ምህንድስና በሚባል ዲሲፕሊን ማለት ነው፣ ከምርጫ ስርዓቱ፣ ከስልጣን መጋራቱ፣ ከነዚህ ሁሉ ነገሮች፣ ከውሳኔ አሰጣጡ ለኢትዮጵያ ቀጣይ ሁሉንም ሊያስማማ የሚችል ነገር ነው እንግዲህ በመጽሐፉ ውስጥ ያለው።
ዶክተር ደመላሽ፣ ተፋላሚ ወገኖችም ሆኑ ፖለቲከኞች ለመግባባት፣ ለመነጋገርና ልዩነትን ለመፍታት ፍላጎቱ፣ ልምዱና ቅንነቱ አላቸው ወይ? ዝግጁስ ናቸው ወይ? ምን ታዝበዋል?
ይሄኛውን ጥያቄ በተመለከተ ትዝብቴን ከመሰንዘሬ በፊት በመጀመሪያ በተነሳው I think ጥያቄው የነበረው ድርድሩ ለምን አልተሳካም ነውና የኔ መልስ የነበረው የኃይል ሚዛን ችግር ነው። ኃይል ሚዛን እኩል ናቸው የሚል ወንድሜ በፍቃዱ ደግሞ መልስ መልሷል። I think ይሄ ትልቅ ስህተት ይመስለኛል። ኢትዮጵያን የሚያክል ሀገር የሚመራ ፌዴራል መንግስት አንድ ክልል ላይ የነበሩትን ልዩ ኃይል ከኢትዮጵያ መከላከያ ሰራዊት ጋር፣ ከኢትዮጵያ መንግስት ጋር፣ ከፌዴራል መንግስት ጋር፣ ትልቅ sovereign country ጋር የኃይል balance አላቸው ብሎ ያደረገው ድምዳሜ ለእኔ ትክክል አይመስለኝም። ይህንን ማስተካከል ያስፈልጋል። እንግዲህ እዛ የኃይል ሚዛን ችግር ነው ወደ እርቅ እንዳይመጡ ያደረጋቸው የሚለው ቋንቋ አንደኛው ኃይል የ military ኃይል ነው። ሁለተኛው ኃይል የሚለው የፖለቲካ የበላይነትንም መውሰድን ነው። የተለያዩ የፖለቲካ ፓርቲዎችን በውስጡ አቅፎ ነው ብልጽግና መንግስት የመሰረተው። በአሁኑ ሰዓት ከህወሓት ውጪ ያፈነገጠ የለም። ኢትዮጵያ ውስጥ ያሉት ተቃዋሚ ፓርቲዎች በሙሉ፣ ተፎካካሪ ፓርቲዎች በሙሉ በአብዛኛው 90% ማለት ይቻላል አብረው አሁን እያገዙ እና እየሰሩ እንዳሉ እናውቃለን። ከዚህ አንጻር የፖለቲካ power ም የፖለቲካ የኃይል ሚዛኑንም በከፍተኛ ሁኔታ በመያዙ ምናልባት እሱ ካላቸው ነገሮች የምስማማው በተለይ ደግሞ የቅድመ ሁኔታዎችን እያስቀመጡ ላለመስማማት መስማማት እያሉ የሚጨቃጨቁት የሚነታረኩት ነገር እንደነበረ እናውቃለን። ዋናነት ግን ቁጭ ብለው እንዳይደራደሩ ያደረጋቸው ነገር አንድ ክልልና አንድ ፌዴራል sovereign country መሪ በምንም logic balanced ሆነዋል፣ በፖለቲካም በ power ም በ military power ም እኩል ናቸው ብሎ መናገር ይሄ ትልቅ ግድፈት ይመስለኛል። ይሄንን ላስተካክል። ሌላው አሁን ያነሳሽልኝ ጥያቄ ነው። ምናልባት ተፋላሚ ወገኖች የተባለው ህወሓትን ከሆነ refer የሚያደርገው የህወሓትን background ማየት ብቻ በቂ ይመስለኛል። ህወሓት መጀመሪያ ተቆርቁሮ በ1940ዎች ውስጥ ተቆርቁሮ ለትግል የአጼው ስርዓት ማደረሰብኝ ባለው በደል የትግራይ ህዝብ በዚህ መልኩ ሊጎዳ አይገባም፣ ልክ አይደለም እየተደረገ ያለው ብሎ ቀዳማዊ ወያኔ የነበሩት ሰዎችን እንኳን ያጠፋበት መንገድ ሁላችንም የምናውቀው ነው። መስራቾቹ የሚተርኩልን ነገር ስለሆነ ማለት ነው። ለድርድር ቁጭ ብሎ የራሱን ሰው እንኳን አክብሮ ወደፊት ሊያራምድ የሚችል የፖለቲካ አቅም ያላቸው ሰዎች አልነበሩም እውነት ለመናገር። ስለዚህ historically ተደራድሮ ለትግራይ ህዝብ ብሎ፣ የኢትዮጵያ ህዝብ ተይው፣ ለትግራይ ህዝብ ብሎ፣ ለልጆቹ ለሚያልቁት ህጻናት ብሎ፣ ለኢትዮጵያ ብሎ፣ ultimately አፍሪካ ቀንድ ላይ ሰላም ለማምጣት ብሎ ፈቃደኛ ሆኖ ለድርድር የሚቀርብ ባህሪ እንደሌለው ነው የሚያሳየው።
ህወሓትን ብቻ ሳይሆን በአጠቃላይ የኢትዮጵያ ፖለቲከኞች ዝግጁነታቸውን ለመግባባት፣ ለመነጋገርና ስለ ሌሎቹም ሀሳብ የሚሰጡን ከሆነ ሰብሰብ ያርጉት።
ከህወሓት angle ስናየው ብዙ የውይይት ባህል አለመኖሩን እንረዳለን። ከሌሎቹ የፖለቲካ ፓርቲዎች angle ስንመለከት ደግሞ ምናልባት በራሳቸው ግምገማ የሚደርስበት ነገር እንዳለ ሆኖ ዛሬም ድረስ የህዝብን ፍላጎት የማስቀደም ችግርን እንረዳለን፣ እናያለን። የህዝብን ፍላጎት ለህዝባቸው ፖለቲካ ፓርቲ ሲያቋቁሙ ላቋቁሙለት ህዝብ ብለው መቆምን ማስቀደምን ችግር እናያለን። ይህንን ጉዳይ by the way በብልጽግና ላይ እናየዋለን። ባለፈው በነበረው ጠቅላላ ጉባኤያቸው ለምሳሌ ከፍተኛ የሆነ ለውጥ ሊያመጡ እንደሚችሉ ቃል ገብተውልን ነበረ። ያንን ቃል ግን አንድም ነገር ሳናይ ለምሳሌ የኑሮ ውድነቱ እጅግ ከነበረው በከፍተኛ ሁኔታ ጨምሮ ነው የምናየው። እነዚህ ባህሎች የመወያየት ባህል አለመኖራቸውን፣ የመደራደር ባህል አለመኖራቸውን፣ ልምምዱ በዛም ላይ ደግሞ ፈቃደኝነቱ ልባቸውን ለህዝባቸው ማስገዛት ፈቃደኛ አለመሆናቸውን የሚያሳይ ነገር አለና ይሄ ገና ባህሉ tradition ኑ ደካማ እንደሆነ ነው የሚያሳየው ለማለት ነው።
አቶ በፈቃዱ የእርስዎንም ሀሳብ እንስማ።
ዶክተር አመሰግናለሁ። ተፋላሚ ወገኖች ስንል እንግዲህ ህወሓቶች ብቻ አይደሉም mention እያደረግን ያለ ነው፣ በጦርነት ውስጥ ያሉ ናቸው። በተለይ የህግ ቋንቋውን ለመጠቀም ያህል በእንግሊዝኛው የ international humanitarian law በግልጽ የሚያስቀምጠው parties to the conflict ነው የሚለው። ይሄንን የኢትዮጵያ ሰብአዊ መብት ኮሚሽንም ሌሎችም የሚጠቀሙት ነው እና በግጭት ውስጥ ያሉ አካላት በአጠቃላይ ነው። የአፋር ልዩ ኃይልን ይጨምራል፣ የፌዴራል መንግስቱን ይጨምራል፣ የአማራ ክልል ልዩ ኃይልን ይጨምራል። ሌሎች ከየቦታ ያሉ የፌዴራል መንግስት ስንል እንግዲህ መከላከያ ሰራዊት ነው፣ ሙሉ የኢትዮጵያ ልጆች ያሉበት ተቋም ስለሆነ ማለት ነው። በሌላ በኩል ደግሞ በዛኛው ወገን ያለ የትግራይ ሰራዊትም ይጨምራል ማለት ነው። ምናልባት ዶክተርም ሀሳቤን በደንብ አግኝቶት ካልሆነ ይሄ ግልጽ ነው። 100 ሚሊዮን 100 plus 10 ሚሊዮን እና 100 በ100 ሚሊዮን እና በሌላው በኩል ያለው የህዝብም የፓርቲና ልዩነቱ ግልጽ ነው። ነገር ግን ጦርነቱን ብቻ በተመለከተ በአሁኑ ሰዓት fact ኡ እንግዲህ መሬት ላይ ያለው የሚያሳየን የትግራይ ክልል ወይንም TPLF የፌዴራሉ መንግስት ወይንም የኢትዮጵያ መንግስት እየተገዳደረ ያለ ኃይል ነው። እንደዛማ ባይሆንና ዶክተር እንዳስቀመጡት እኮ የኃይል ልዩነት አለ ብለን ከደመደምን ወይንም ደግሞ በብዙ ነገር ይበልጣል ብለን እንዳስቀመጥነው ከሆነ የህግ ማስከበር ዘመቻ ብለን በ15 ቀን ውስጥ ጠቅላይ ሚኒስትሩ ዱቄት ሆነዋል፣ ተበትነዋል እንዳሉት ተበትነው መቅረት ነበረባቸው። ይሄ የሚያሳየው ተበትነው አለመቅረታቸውንና የኃይል ሚዛኑን አሁንም እየተገዳደረ ያለ ኃይል በትግራይ ክልል ውስጥ እንዳለ በቂ ማሳያ ነው። ስለዚህ ይሄንን አምነን የምንቀበለው ነገር ነው፣ ወደድንም ጠላንም። ይሄ የኃይል ሚዛን ካለ ሁለት አማራጭ ነው እንግዲህ የሚኖረው። አንደኛው በጦርነት የኃይል ሚዛኑን ሙሉ በሙሉ መንግስት ጠቅልሎ ወስዶ ሀገሪቷን ከዳር እስከ ዳር ድረስ የግዛት አንድነቷንም ይሁን የዜጎች ደህንነትን፣ በተለይ እኔ በጣም ከህግ ሙያ አንጻርም ያስጨንቀኝ የዜጎች ደህንነት ነው። የዜጎች አለመፈናቀል ነው። የሴቶች አለመደፈር ነው። የህፃናት በጣም በተለይ የሰቆቃ የጦርነቱ ሰለባ አለመሆናቸው ነው። ስለዚህ አንደኛው እንግዲህ በጦርነት ውስጥ የሚሞከር ነገር ነው። 2 ዓመት ሞክረነዋል። የግድ ለሚቀጥሉት 5 ዓመት 10 ዓመት መሞከር የለብንም። ሁለተኛው አማራጭ እንግዲህ በጦርነት ማይፈታ ከሆነ በሰላም ለመፍታት መሞከር ነው። ስለዚህ ሁለተኛው አማራጭ ላይ ነው ያለነው። እዚህ ሰላም ዝግጁ ናቸው ወይ የሚለውን ስናይ እንግዲህ የምናየው ከ statement ኣቸው ነው።
እንግዲህ አሁን በቅርቡ ትግራይን አሁን እየመራው ነው የሚለው TPLF ያለምንም ቅድመ ሁኔታ ለመደራደር፣ ጅቡቲ ላይ ለመደራደር፣ በአፍሪካ ህብረት ለመደራደር ብሎ እንግዲህ መስከረም 1 ላይ ያወጣውን መግለጫ ተመልክቻለሁ። በበጎነት ነው ያየሁት። እንግዲህ ሁለት ነገር የሚያነሱ ወገኖች ይኖራሉ ወይንም ማየት እንችላለን። ምናልባት በአንድ በኩል እንግዲህ የኃይል ሚዛኑ ወደ ኢትዮጵያ መንግስት እየመጣ ስለሆነ እና ብዙዎቹን እየተቆጣጠረ የኃይል ሚዛኑን እያስጠበቀ ስለሆነ ከሱ ለማምለጥና ወደ ነበሩበት በተለይ ከዚህም በፊት እንግዲህ ወደ በረሃ ተመልሰው ነበረ የፌዴራሉ መንግስት ትግራይን በሚቆጣጠር ሰዓት በተለይ መቀሌ ወደዛኛው situation እንመለሳለን ከሚል ስጋት ነው እያሉ ያሉት የሚሉ አሉ። በሌላ በኩል ደግሞ እንግዲህ ስትራቴጂ ነው፣ በተለይ ህወሓት እንግዲህ በአሁኑ ሰዓት ኃይሉ ተመቶበታል፣ እሱን ለመሰብሰብ ነው የሚል አቋምም የሚያራምዱ አሉ። በሶስተኛነት እንግዲህ የምናስቀምጠው የዲፕሎማሲ በተለይ እንግዲህ ሶስተኛው ጦርነት በሚጀመርበት ሰዓት ትላልቅ የሰብአዊ ድጋፍ መስጫ ተቋማትን ህወሓት እንግዲህ ዘርፏል የሚል የዓለም አቀፉ ማህበረሰብ ሳይቀር በ UN ደረጃ ይከሳል። እሱን የማስተባበልና አሁን ይኸው ሰላም ፈላጊ ነኝ ብሎ በዓለም አቀፉ ህዝብ እንግዲህ መስሎ ለመታየት እያደረገ ያለው ሙከራም ሊሆን ይችላል። So ከሶስት አንዱ ነው ሊሆን የሚችለው። ሆነም ቀረ ከሶስቱ ምንም ይሁን ዞሮ ዞሮ ለሰላም ዝግጁ ነኝ ካለ እንግዲህ በፌዴራል መንግስት በኩል እኔ የምጠብቀው ለሰላም ዝግጁ ከሆነ ከዚህ በፊት የፌዴራል መንግስቱም እንግዲህ ለሰላም ያለምንም ቅድመ ሁኔታ ለመደራደር ዝግጁ ነኝ ሲል ነበረ። እሱን እንግዲህ ያስቀጥላል ብዬ ተስፋ አደርጋለሁ። እስካሁን ድረስ የተሰማ ነገር የለም። ነገር ግን እንግዲህ አንዳንድ የመንግስት ባለስልጣናት ለምሳሌ እንደዚህ ከሰላም ሚኒስቴር አካባቢ ያሉ ሰዎች በትዊተር ገጻቸው የሚያስቀምጡት ቅድመ ሁኔታና ድርድሩ ጥሩ ነው የሚል informal የሆኑ communication ኖች አሉ። ስለዚህ አሁን እንግዲህ ለድርድሩ ዝግጁነትን በአንደኛው በኩል ሰምተናል። እንግዲህ የምንጠብቀው በሁለተኛው በኩል በተለይ በኢትዮጵያ መንግስት በኩል ይመጣል ብለን ነው የምናስበው።
የኢትዮጵያ መንግስት በአፍሪካ ህብረት መሪነት በሚካሄደው ውይይት ለመሳተፍ ዝግጁ መሆኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናግረዋል። የኢትዮጵያ መንግስት ህወሓት ተኩስ ለማቆምና በአፍሪካ ህብረት መሪነት በሚካሄደው ውይይት ለመሳተፍ ዝግጁ መሆኑን ካሳወቀ በኋላ ከኢትዮጵያ መንግስት በኩል ምንም አልተሰማም ነበረ። ግን አቶ ደመቀ ይህን ብለዋል።
አዎ፣ ይሄም ራሱ በራሱ አዎንታዊ ምላሽ ነው ብዬ አስባለሁ። ከዛም በላይ ግን formally መንግስት እንግዲህ በ communication ኑ በኩል officially ለህወሓት የተኩስ ማቆምና ስምምነት ግልጽ የሆነ መልስ በተለይ ደግሞ ቅድመ ሁኔታ አለው ወይ እንግዲህ በአፍሪካ በኩል ለመደራደር ዝግጁነቱን እንዳነሳሽው ጠቅሰዋል። ነገር ግን detail ኡ ምንድን ነው፣ እንዴት ነው የሚደራደረው የሚለውን ነገር ምናልባት ከዚህም በፊት ባሳወቀው መንገድ የሚሆን ከሆነ እኔ በጣም በአዎንታዊነት ነው የምመለከተው። ድርድሩም ጥሩ ነገር ያመጣል ብዬ አስባለሁ። እንግዲህ ይህን ለማድረግ ምልክቶች ግን እየታዩ ነው ወይ የሚለውን ደግሞ ማየት ተገቢ ነው። እንግዲህ መስከረም 1 ነው ይሄ ነገር የተባለው፣ ምክትል ጠቅላይ ሚኒስትሩ ይሄንን ብለዋል። ነገር ግን እስካሁን ድረስ ተኩሱ እንደቀጠለ የድሮን ድብደባዎችም እንግዲህ ህወሓት ይከሳል በተደጋጋሚ። ከኢትዮጵያ መንግስት በኩል ደግሞ ምንም ነውም አይደለም የማስተባበልም ወይንም ትክክል ነው የሚልም ነገር እየሰማን አይደለም። ይሄንን ቶሎ እንግዲህ በፍጥነት መፍትሄ ያስፈልገዋል ብዬ ነው ማስበው።
አሁን እንደ አዲስ ያገረሸው ውጊያ እንዲቆም እና ተፋላሚ ኃይላት ሰላም ለማውረድ እንዲደራደሩ የሃይማኖት መሪዎች፣ የመብት ተሟጋቾች፣ ዓለም አቀፉ ማህበረሰብ፣ የአንዳንድ አካባቢዎች ህዝብም በአደባባይ ሰልፍ ሳይቀር እየጠየቁ ነው። ይሁንና የዚያኑ ያክል ደግሞ ውጊያው መቀጠል አለበት የሚሉ ወገኖች እንዳሉም እየሰማን ነውና የዚህ የተራራቀ አቋም ምክንያቱ ምንድን ነው ትላላችሁ ፕሮፌሰር?
የተጣሉ ወገኖች ማስታረቅና ጤነኛ ህይወት እንዲቀጥሉ ማድረግ ተገቢ ነው። መገላገሉ ጥሩ ነው። ነገር ግን ወያኔ አቅም ልክ ክልል ሊኖረው በሚገባ ደረጃ ዝቅ እንዲል ወይም ጠቅላላ በአስተማማኝ ደረጃ ጉዳት የማይፈጥር መሆኑ ድረስ መመናመን አለበት። ቀጥታ ጦርነቱ ሳይሆን በተለያየ መልኩ የጦርነትን አቅም መቀነስ አቅጣጫ ህግ አስከባሪው መቀጠል አለበት የያዘውን አይነት። ነገር ግን ይህ አይነት ሁኔታ በህዝብ መካከል ቅሬታ እንዳይፈጥር፣ መጠራጠር እንዳይኖር፣ ተቀራርቦ እንደ አንድ ዜጋ አንድ ላይ ሆኖ ህይወትን መምራት እንዲችሉ አገራዊ መፍትሄው ጥሩ ነው። ለዓለም አቀፉ ዲፕሎማሲ ግን የአፍሪካ አንድነት የሚመራው አካሄድ ተገቢ ነው። ምክንያቱም ጥቅም አለው። በዛ በኩል የሚደረገውን ነገር መፈጸም ለዓለም አቀፉ የዲፕሎማሲ ጫና መድኃኒት ነው። ለሁነኛው መፍትሄ ግን አገራዊ መፍትሄው አሁንም እናቶቻችን፣ አባቶቻችን፣ እህት ወንድሞቻችን ጥረት ቢያደርጉ ተመራጭ ነው ባይ ነኝ።
ለአቶ በፍቃዱ እድሉን ልስጥና እንዴት ነው የሚያዩት ይሄንን?
እኔ ማስበው በዚህ በ2015 ኖረው የሚያስኖሩን ሰዎች እንዲፈጠሩ ነው። መከላከያም ይሁን መንግስታችንም ይሁን የዓለም አቀፉ ማህበረሰብም ይሁን ሁሉም ሰው ማለት ነው። ሰው ኖሮ ሌላውንም እንዲያስኖር ነው። እና የሰላም ጥሪ እንግዲህ ባለፈው ለምሳሌ በሐዋሳም እንግዲህ ሲደረግ ነበረ። ከዚህ በኋላ ሰላም ይሻለናል፣ ሰላም እናፍቃለን። ከጦርነቱ በፊትም እንግዲህ በታዋቂ ሰዎች፣ በሃይማኖት አባቶች ሁሉም ሲል የነበረው ሰላም ይሻለናል ነው። እና የትኛውም ነጥብ ላይ የሰላም እድል ከተገኘ መጠቀም ወሳኝ ነው ብዬ አስባለሁ። በምንም ሂሳብ ጦርነት መፍትሄ ሆኖ አያውቅም። ያኛውም ወደዚህ መጥቶ አይቶታል፣ ይሄኛውም ወደዛ ሄዶ አይቶታል። ስለዚህ ጦርነት ሁሌም እልቂት ነው የሚያመጣው። ከዛ በኋላ ነገሮች በሰላም በድርድር ነው የሚያልቁት። እና እኔ ሞቶ ማኖር እንፈልጋለን የሚሉ ሰዎች ሌላውን ሰው ማስሞት የሚፈልጉ ናቸው። በማ cost ሆኖ ነው እሱ ጦርነቱ እንዲቀጥል እፈልጋለሁ የሚለው? አንድ ሰው መሀል ከተማ ላይ ተቀምጦ የራሱን ስራ እየሰራ፣ ቤተሰቡን እያስተዳደረ፣ ኑሮን እየኖረ ጦርነቱ ቀጥሎ እንዲህ መሆን አለበት ሲል የሞራል ጥያቄ ውስጥ አይወድቅም ወይ? ራሱን እንዴት ነው የሚያስበው የሚለውን ነገር እኔ የኢትዮጵያ ሕዝብ በአጠቃላይ እንዲፈትሽ እፈልጋለሁ። ለሰላም እድል መስጠት ነው። ብዙ ነገሮችን የሰላም ድርድር ውስጥ አስገብተን ማየት ስንችል ለምንድን ነው የመሳሪያ ድምጽ ብቻ ይሰማ የምንለው? ይሄ against international norm ነው። የአፍሪካ ህብረትም እንግዲህ እዚሁ አዲስ አበባ ላይ ሆኖ ከዚህ በኋላ ተኩስ የጥይት ድምጽ የማይሰማባት አፍሪካን እናያለን ብሎ በሚጠይቅበት ወይንም ደግሞ እንደ መርህ ባስቀመጠበት ዘመን እየተከሰተ ያለ የ21ኛው ክፍለ ዘመን የንግግር መሳሪያም ያልሆነ አካሄድ ነው ብዬ ነው የማስበው። ስለዚህ በጣም ትልቅ ስህተት ነው። በአጠቃላይ ለመደምደም ያህል መፍትሄው በየትኛውም angle ላይ የትኛውም ደቂቃ ላይ የሰላም እድል ከተገኘ በእሷ ሾልኮ ገብቶ ሞክሮ ማየት የተሻለ ነው ብዬ አስባለሁ።
ዶክተር ደመላሽ፣ በአንድ ወገን የሰላም ጥሪ ይቀርባል፣ በሌላ ወገን ደግሞ ለምን ውጊያው ይቆማል ይቀጥል ደግሞ የሚሉም አሉና ይሄንን እርስዎ እንዴት ነው የሚገመግሙት?
ለምሳሌ ጦርነትን የንግድ፣ የትርፍ፣ የኑሯቸው፣ የብልጽግናቸው አካል አድርገው የሚጠቀሙ የጦር መሳሪያ የሚሸጡ አሉ። ከጦር መሳሪያ ባሻገር ደግሞ ሌሎች የፖለቲካ ንግዶችን የሚነግዱ አሉ። እነዚህ አካላት እንዳሉ ሆኖ ኢትዮጵያውያን ሆነው ይሄ ጦርነት ቀጥሎ የሆነ ቦታ በድል አጠናቀን የፈሰሰውን ደማችንን ደም አፍስሰን እንመለሳለን የሚሉ ካሉ ምናልባት ሊሉ የሚችሉት በአማራ ክልልና በአፋር ክልል ላይ ያሉ ጦርነቱ የጎዳቸው innocent የሆኑ እናቶች፣ ህጻናት፣ ሴቶች፣ አርሶ አደሮች፣ ንብረታቸው የተጎዳ ሰዎች እነዚህን ያዩ ወገኖቻቸው ምናልባት የብቀላ ስሜት ውስጣቸው ስላለ ሊሆን ይችላል። ይሄ ከሆነ መነሻው እንግዲህ ጦርነቱ መቀጠልና ፍጻሜውን እጅ አሰጥተን ካልሆነ መመለስ የለብንም የሚሉ እንደዚህ የሚሉት ከሆኑ እነዚህን ሰዎች ማከም ያስፈልጋል እንጂ ልክ አይደላችሁም ብሎ ማውገዝ እንደገና እንዲቀጣጠል ማድረግ ነው የሚሆነው። እነዚህ ሰዎች ናቸው ብለን በእርግጠኝነት ጦርነቱ እንዲቀጥሉ የሚያደርጉ ወይንም እንዲቀጥል የሚፈልጉ ብለን የምናስብ የምንነጋገር ከሆነ ማንኛውም ነገር ላይ አሁን hypothetical የሆነ ነገር ነው እንጂ የምናወራው ትክክለኛ በእጃችን ያለ መረጃ በጦር ሜዳ ላይ ሆነን በአይናችን እያየን አይደለም እያወራን ያለ ነው። ነገር ግን ትክክል አይደለም። ደምን በደም መመለስ ደግሞ አገርን፣ እርቅን፣ ሰላምን ለሀገር አያመጣም። ይሄንን ከታሪክ ብዙ ጊዜ አይተነዋል። ጦርነቱን ማስቀጠል ለእኔ ትክክል ነው ብዬ አላምንም። ስለዚህ እነዚህ ሰዎች ወደ ሰላም መምጣት አለባቸው፣ መደራደር አለባቸው። እነዚህ የፖለቲካ ፓርቲዎች ለህዝባቸው እንዲያስቡ፣ ለህዝባቸው እንዲቆሙ ላይን ህወሓት እያስጨረሰ ስላለው የትግራይ ወጣትና ህፃናት resource ኦች እንዲያስብ እንዲጨነቅ አማካሪዎች በከፍተኛ ሁኔታ መስራት አለባቸው ብዬ አስባለሁ። አማካሪነቱና እርቁ ደግሞ በአፍሪካ ደረጃ በኢትዮጵያ ደረጃ መደረግ እንዳለበት በጽኑ አምናለሁ።
ድርድሩ ከተጀመረ እንዴት ነው መሆን ያለበት የምትሉት? እንደሚታወቀው መንግስት ህወሓትን በአሸባሪነት ፈርጇል። የህወሓት መሪዎች ደግሞ የኢትዮጵያን መንግስት ፋሽስት የሚል ቅጽል ሰጥተውታል። ቅድም አቶ በፍቃዱም አንስተውታል። እነዚህን የመሳሰሉ የህግና የፕሮፓጋንዳ እንቅፋቶችን አስወግዶ የጠራ ድርድር ለማድረግ መነሳት የሚገባቸው የጎሉ ጉዳዮች ምን መሆን አለባቸው ትላላችሁ? ፕሮፌሰር ከርሶ እንጀምር።
እንግዲህ ወደ መስማማት ከተሄደ የመጀመሪያው ትልቁ አጀንዳ መታኮስ ቆሞ በተለይም ህፃናት በማያውቁት መወሰን እንኳ አቅም በሌላቸው ጉዳይ ላይ ሲያልቁ ማየት በጣም እንትን ይላል። ስለዚህ መቆም አለበት። ከቆመ በኋላ ግን አካሄዱ ለምሳሌ ፓርላማ የተደነገገ ስያሜ የሚነሳው መልሶ በፓርላማ ነው። ይሄ እንግዲህ በውይይቱ ለመስማማት በሚያደርጉት መንደርደሪያ ላይ ሊስተካከል የሚችል ነው። ሰው ሰራሽ ነው፣ በሰው ይታረማል። ሀገራዊ ጉዳይ ደም የሚደርቀው እርቅ ውጤታማ የሚሆነው በሀገራዊ ጥበብ ነው። ነገር ግን ጉዳዩ ዓለም አቀፋዊ ደግሞ ይዘት ስላለው በተለይ በዲፕሎማሲው ዘርፍ ታማኝነት እንዲኖረው፣ ተገቢ ድጋፍም እንዲያገኝ እና ኢትዮጵያ ላይ የሚደርሰው መሰናክል እንዳያበረክቱ የቀድሞ ናይጄሪያ ፕሬዚዳንት የነበሩት አዛውንት በያዙት መንገድ ቢሄድ ነው የምለው እኔ።
ዶክተር ደመላሽ፣ ውጊያው በሰላማዊ መንገድ እንዲያበቃ ትኩረት ሊሰጣቸው የሚገቡ ጉዳዮች ምንድን ነው ሊሆኑ የሚገባው?
ሁለቱም አካላት ለህዝባችን የሚሉት ቋንቋ አላቸው። ህወሓት ለትግራይ ህዝብ ኖሬያለሁ፣ ለትግራይ ህዝብ እሞታለሁ፣ ለትግራይ ህዝብ እስከ መጨረሻ ድረስ እዋደቃለሁ ይላል። ለትግራይ ህዝብ የሚሞት ከሆነ፣ ለትግራይ ህዝብ የሚኖር ከሆነ ማድረግ ያለበት ይሄ የግለሰብ ስሜቱን፣ የፖለቲካ ፍላጎቱን ወደ ጎን ትቶ ለህዝቡ የሚበጀውን ነገር ለመቀበል ዝግጁ መሆን አለበት። ከኢትዮጵያ መንግስትም እንደ ፌዴራል መንግስት የሀገርን sovereignty ጠብቆ ከሚያኖር አንድ የፌዴራል መንግስት በውስጡ ያሉ የተለያዩ constituents፣ የተለያዩ ክልል መንግስታት የተለያየ ፍላጎት በተለያየ ሰዓት ሊያሳዩ ይችላሉ። ስለዚህ ይሄንን በበላይነትና በትዕግስት እንደ አንድ የህዝብ አካል የማዳመጥ፣ ፍላጎታቸው ወዴት አቅጣጫ እየሄደ ነው፣ የሀገርን ህልውና ሊያናጋ በሚችል መንገድ እስካልተንቀሳቀሱ ድረስ ፍላጎታቸውን የማድመጥ interest ሊኖረው ይገባል። ለምሳሌ በአሁኑ ሰዓት የኃይል የበላይነትን ይዣለሁ ብሎ ድርድሩን መግፋት ትክክል አይደለም። ከዛ ቀጥሎ የሚመጣው ነገር ምንድነው? ምን ያህል ልሸነፍልህ፣ ምን ያህል ትሸነፍልኛለህ ነው መባባል ያለባቸው እንጂ ይሄንን ይሄንን ካሟላህልኝ፣ ይሄንን ይሄንን ካላሟላህልኝ፣ ካላሟላህ አልደራደርም ብሎ እኔ ይሄ ድርቅ ያለ አቋም መያዝ ትክክል ነው ብዬ አላስብም። ከዚህ አንጻር እንደዚህ አይነት የማያደራድሩ ቅድመ ሁኔታዎችን ማስቀመጥን ትተው ለህዝባቸው ቅድሚያ ሰጥተው ጦርነቱ ወደ መቋጨት መምጣት እንዳለባቸው ይሰማኛል። የውጭ ጣልቃ ገብነትን ደግሞ ሁለቱም በእኩል ደረጃ መመከት አለባቸው። ሌላው ምናልባት ከፖለቲከኞቹ ባሻገር የሚደመጡ የሀገር ሽማግሌዎችን ከዚህ በፊት ተጀምሮ እንደነበረ ምናልባት ታማኒነት ያላቸው ሃይማኖት መሪዎችንም በድርድሩ ቢያሳትፉ ውጤታማ የሚሆኑ ይመስለኛል።
አቶ በፍቃዱ፣ የተሳካ ድርድር ለማድረግ ትኩረት ሊሰጣቸው የሚገቡ ጉዳዮች ምን መሆን አለባቸው?
እንግዲህ ቤት እየነደደ ክብሪቱን ማን የለኮሰው የሚል ሰጣ ገባ ውስጥ መገባት የለበትም። መጀመሪያ ቤቱን እያቃጠለ ያለውን እሳት ማጥፋትና ቤቱን ካተረፍነው በኋላ ነው እንግዲህ ማን ነው ተጠያቂ ወደሚሉ ጉዳዮች ምንገባው ማለት ነው። ስለዚህ አፋጣኝ የሆነ ተኩስ ማቆም ሊደረግ ይገባል። ሌላው እንግዲህ የፕሮፓጋንዳ ጉዳይ ነው። አሁን እንግዲህ በተለይ በዚህ ዘመን የ social media ው ሚና ከፍተኛ ነው። የመንግስት ባለስልጣናት እንግዲህ አንዳንዴ ሲላቸው በሁለቱም ወገን ያሉት ማለት ነው፣ በዚህኛው በመንግስት በኩልም ያሉ እንደገና ደግሞ በዛኛው ኃይል በኩልም ያሉት በትዊተር ገጽ ሊሆን ይችላል፣ በፌስቡክ page ኣቸው ሊሆን ይችላል፣ የሚለቋቸው የፕሮፓጋንዳ ጽሁፎች በተቻለ መጠን የመንግስትን እይታ የተንሸዋረረ እንዲያደርጉ ለ international community በተለይ ግምት ሊሰጥ በሚችል መልኩ መሆን የለበትም ብዬ አስባለሁ። ስለዚህ የቃላት አጠቃቀም በአጠቃላይ ለዲፕሎማሲያዊ ግንኙነት ለጦርነት የሚጋብዙ ሳይሆን ለድርድር የሚጋብዙ እንዲሆን እጠብቃለሁ ማለት ነው። እንደዛ መሆን ይኖርበታል። ሌላው እንግዲህ በመንግስት በኩል በተለይ የዲፕሎማሲ ስራው በጣም መሰራት አለበት። የ citizen diplomacy በጣም መጠናከር ይኖርበታል። ኢትዮጵያውያን ሰላም እንደሚፈልጉ በእያንዳንዱ ኤምባሲ በኩል መልእክቶች መተላለፍ ይኖርባቸዋል። የኢትዮጵያ community ዎች በእያንዳንዱ ሀገር ላይ ተሰብስበው ድምጻቸውን ማሰማት ይኖርባቸዋል። ልክ ለህዳሴው ግድብ ስናደርግ እንደነበረው፣ ጦርነት no more የሚል ዘመቻ ሲደረግ እንደነበረው ሁሉ አሁንም የ citizen ዲፕሎማሲው የመንግስት ዲፕሎማቶች የሚሰሩት ስራ በጣም ተጠናክሮ መቀጠል ይኖርበታል። ቅድመ ሁኔታዎችን በተመለከተም እንግዲህ ለድርድር አመቺ የሆኑ ቅድመ ሁኔታዎች ናቸው መቀመጥ ያለባቸው። ህወሓት ይፍረስ ካለ ሌሎቹስ የሚል ጥያቄ ይመጣል ማለት ነው። ሁለተኛ ደግሞ ትጥቁ የሚፈታ ከሆነ የትኛውን ድርድር ነው የምንደራደረው? ሲጀመር በኃይል እኮ ትጥቅ ማስፈታት ስላልተቻለ ነው ወደ ድርድር እየተሄደ ያለው የሚለውን ይረሳሉ ይመስለኛል አንዳንድ ሰዎች። እና ይሄ ለድርድር አይጋብዝም። የጉዳት ስሜቱ ያለባቸው አካላት ምናልባት ጦርነቱ ይበልጥ እንዲቀሰቀስ ከቅን አስተሳሰብ የመነጨ ሊሆን ይችላል። ግን የሰላም ድርድሩ ላይ ጫና እንዳይፈጥር ከአሁኑ በደንብ መንግስት የቤት ስራዎችን መስራት ይኖርበታል ብዬ አስባለሁ። በጦርነት እንግዲህ መቀበል ብቻ ነው ያለው። በዚህ በድርድር ውስጥ ግን ሰጥቶ መቀበል ነው እና ምን ሰጣለሁ ምን እቀበላለሁ የሚለውን ድርድር ውስጥ የምናየው ነው። የተጠያቂነት ጉዳይን በተመለከተ እኔ አሁን ባለው ሁኔታ ላይ የምደግፈው ሰላም እንዲቀድም ነው። እሳቱ ይብረድ፣ ተኩስ አቁሙ ይቀጥል፣ ለድርድር ይቅረቡ። በድርድር ውስጥ የሚደርሱበት አንደኛው መስፈርት የሚሆነው የጦር ወንጀለኞች ሊኖሩ ይችላሉ በሁለቱም ወገኖች። ምናልባት እንግዲህ joint investigation ኑን ባለፈው የ UN እና የሰብአዊ መብት ኮሚሽኑ እና የኢትዮጵያ ሰብአዊ ኮሚሽን በጋራ ያጠኑት ጥናት አለ። እሱ ላይ ተመስርተን እንግዲህ ተጠያቂ የሆኑ ወገኖች ከዚህ በፊትም ወንጀል ውስጥ ተሳታፊ የነበሩትን ወደ ሕግ የምናቀርብበት ስራን ምናልባት በዚሁ የኢትዮጵያ ፍርድ ቤት ውስጥ ወይንም ደግሞ በዓለም አቀፉ ፍርድ ቤት ሊሆን ይችላል የሚዳኙበትን ስትራቴጂ እንፈጥራለን ብዬ አስባለሁ። ለአሁኑ ግን እሱን የምናወራበት ጊዜ አይደለም ብዬ ነው የማስበው። ሂሩት፣ ምናልባት ከዚህ ሰላም ድርድር በኋላ የተጠያቂነት ጉዳይ ግን ምንም የማንደራደርበት ጉዳይ ነው። ማንም ነፃ ሊሆን አይገባም። ወንጀለኛው በወንጀሉ ልክ ተጠያቂነቱ ይረጋገጣል። ነገር ግን ጊዜው አሁን ሳይሆን ከድርድሩ በኋላ የሚመጣ ወይንም በድርድር ውስጥም የሚታይ ጉዳይ ነው ብዬ አስባለሁ። ሂሩት።
አቶ በፍቃዱ ድሪባ በሐዋሳ ዩኒቨርሲቲ የሕግ መምህር፣ ዶክተር ደመላሽ መንግስቱ በጅማ ዩኒቨርሲቲ የግጭት